የህግጋት ሁሉ የበላይ ሆኖ አንድን ሀገር የሚያስተዳድር ነው ህገ መንግስት። አሁን ኢትዮጵያ የምትመራበት ህገ መንግስትም ተግባር ላይ ከዋለ 3 አስርት ዓመታት ተቆጥረዋል። ታዲያ ይህ ህገ መንግስት የተለያዩ ጥያቄዎች የሚነሱበት ነው። በተለይ ህገ መንግስቱ ራሱ ወይስ አተገባበሩ ላይ ክፍተቶች ያሉበት ነው የሚለው ጥያቄ ብዙዎችን ሲያከራክር ይስተዋላል። የዘርፉ ምሁራን አስተያየት ግን ዜጎች ህገ መንግስቱን በተመለከተ በቂ ግንዛቤ እንዲኖራቸው አልተሰራም የሚል ነው።
ችግሩ ብዙ አንደኛ በቂ ግንዛቤ አልተፈጠረም። ሁለተኛ ህገ መንግስት አስፈላጊነት ላይ፣ የህገ መንግስት ምንነት ላይ፣ የህገ መንግስት ምንድን ነው ይዘቱ፣ ህገ መንግስት እንዴት ይሻሻላል የሚለው ነገር ላይ የተፈጠረው ግንዛቤ አናሳ ነው እና በሊቃኑ መካከል ደግሞ የጋራ መግባባት የለም። ሊቃኑ በተለይ ተማን ነው የሚሉት ያው ግማሹ ከራሱ interest ተነስቶ ነው እንትን የሚለው። ዞሮ ዞሮ ምንድን ነው የምለው ለመነሻ በጣም ጥሩ ነው፣ ብዙ ችግሮች ፈቷል። አሁን የኛ ህገ መንግስት እኮ ስታየው አንድ ሶስተኛው እኮ ስለ መብት ነው የሚያወራው። በጣም progressive የሆነ ህገ መንግስት ነው። አሁን ሌላ እንጻፍ ቢባልም ራሱ ከዛ ውጭ ምን እንደምጻፍ አላውቅም። የተወሰኑ የማይስማሙ እንትኖች ይኖራሉ። እያንዳንዱ ሰው በዛ ጉዳይ ላይ የራሱ ሀሳብ ይኖረዋል። ዞሮ ዞሮ ግን at the end of the day ማህበረሰቡ ነው የሚወስነው።
ኢትዮጵያ እየተከተለች ያለችው የፌዴራሊዝም ስርዓት ለብዝሃነት እውቅና የሰጠ መሆኑ ከበጎ ጎኖች ውስጥ የሚነሳ ቢሆንም ሀገሪቷ የምትከተለው የፌዴራሊዝም አይነት ብሔር ተኮር መሆኑ አንድነት እንዲሸረሸር አድርጓል የሚሉ ሀሳቦችም ግን አልጠፉም።
ፌዴራሊዝም እኮ ፍልስፍናው የአብሮነት ፍልስፍና ነው። ፌዴራሊዝም የሚያስፈልገው በጋራ በአንድነት የጋራ ጉዳይ አለ፣ በጋራ መቀጠል እንፈልጋለን ሲባል ነው። ያ ሲባል የራስሽ ጉዳይ አለሽ፣ የጋራ ጉዳይ አለሽ፣ ሁለቱን አስተሳስሮ ሚዛን ጠብቆ መቀጠል ሲቻል ነው። እና ከዚህም በዛም የሚፈጠረው ግጭት ፌዴራሊዝም በአግባቡ ባለመረዳታችን ነው። አግባቡ ስራ ስላልሰራን ነው። ፌዴራሊዝም የተሰበከበት መንገድ አፍራሽ በሆነ መንገድ ስለተሰበከ ነው። በተለይ ፌዴራሊዝም እኛ ሀገር እኮ ልክ የሚያጋጭ፣ የሚለያይ፣ የሁሉ ችግር ምንጭ ተደርጎ ነው የሚታየው፣ ግን አይደለም። ፌዴራሊዝም በትክክል አልያዝነውም፣ አልተረዳነውም። በትክክል እኛም ቢሆን አላስተማርነውም፣ ማስተማር ነበረብን።
መሰረታዊ አለመግባባቶችን እልባት ይሰጣል ተብሎ የሚገመተው ሀገራዊ ምክክሩም ቢሆን ህገ መንግስቱ ላይ የሚነሱ ጉልህ ጥያቄዎችን ለመፍታት ወሳኝ ሚና ይጫወታል የሚል እምነት ተጥሎበታል።
አሁን ደግሞ እንደምታየው የሀገራዊ ምክክር ኮሚሽን አለ። የምክክር ኮሚሽን አንዱ ስራው የህዝቦችን ሀሳብ ሰብስቦ ማወያየት ነው። እዛ ላይ I think ህገ መንግስቱ ጉዳይ ብዙ ይመጣል ብዬ አስባለሁ እና እንደዛ ነው የማየው ህገ መንግስቱን። ህገ መንግስቱ አልሻሻልም ደግሞ አይልም። አንቀጽ 104 እና 105 እኮ ህገ መንግስቱ እንዴት ይሻሻላል የሚለው ተቀምጧል። አሁን እኮ ይሻሻላል አይሻሻልም የሚለው እኮ ውይይት መሆን የለበትማ። አጠቃላይ ግን ሂደቱ ጠበቅ ያለ ነው ለማሻሻል። የክልል መንግስታትም ባለቤት ናቸው፣ የፌዴራል መንግስትም ባለቤት ነው፣ ማህበረሰቡም ባለቤት ነው። ስለዚህ ሁሉም መስማማት አለበት። እንደዛ ሲሆን የሚሻሻለው ያለ ማድረግ ደግሞ አይከብድም። ለምንድን ነው የሚያከብደው? አብረን ለመኖር እኮ ይስማማናል። አብሮ መኖር መስማማት ነው የሚከብደው ወይስ ህግ ማሻሻል ነው የሚከብደው? ህግ ማሻሻል አይከብድም።
ኢትዮጵያ የምትመራበት ህገ መንግስት ላይ የሚስተዋለው ሰፊ የግንዛቤ ክፍተት መለወጥ ይገባዋል የሚሉት የህገ መንግስትና ፌዴራሊዝም ምሁሩ ዶክተር ኃይለ ኢየሱስ ታዬ የፌዴራሊዝም ስርዓትን በተመለከተ አተገባበራችን ላይ መስራት ያሻናል ብለዋል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያዎች እንዲያደርሱ እንግዶቻችንን ጋብዘናል። እንግዳችን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንዲሁም ደግሞ የደቡብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ናቸው። ስለ ጊዜያችሁ ሁለታችሁንም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ በቀዳሚነት ስናነሳ ከለውጡ አስተዳደር በኋላ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች ቀን ሀገራዊ አንድነትን ከማጠናከር አንጻር ያላቸው ፋይዳ እንዴት ይገለጻል? አቶ አገኘሁ ከእርስዎ ልጀምር።
በጣም አመሰግናለሁ። በቅድሚያ መላው የሀገራችን ሕዝቦች እንኳን ለ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በሰላም አደረሳችሁ። ከጥያቄው ስነሳ እንደሚታወቀው አገራዊ ለውጡ እንዲመጣ መሰረታዊ ምክንያት የሆኑት ጥያቄዎች በርካታ ናቸው። ከነኚህ ጥያቄዎች ውስጥ አንዱ እውነተኛ የፌዴራል ስርዓት በሀገራችን ውስጥ የመገንባት ጉዳይ ነው። እውነተኛ የፌዴራል ስርዓት ደግሞ በመግባባት ላይ የተመሰረተ የመንግስት አስተዳደር፣ በብሔራዊ መግባባት ላይ የተመሰረተ የመንግስት አስተዳደር መገንባት ነው። ከዚህ ውስጥ አንደኛውና ዋነኛው የህዝቦች የውክልና ጥያቄ፣ በብሔሮች ብሔረሰቦችና ህዝቦች መካከል በመፈቃቀር ላይ የተመሰረተ የፌዴራል ስርዓት መገንባት፣ የፍትሃዊ ሀብት ክፍፍል ጥያቄና የመወከል ጥያቄዎች መሰረታዊ ጉዳዮች ናቸው። ሌሎች የለውጥ ምክንያቶች እንደተጠበቁ ነው። ስለሆነም ባለፉት 18 ጊዜያት አክብረናል።
ከለውጡ በኋላ ደግሞ ወደ 5 ጊዜ የሚጠጉ የብሔር ብሔረሰቦች በዓል አክብረናል። ስለሆነም ከለውጡ በኋላ የምናከብራቸው በዓሎች እነዚህ ለለውጡ መምጣት ምክንያት የሆኑ በእውነተኛ ፌዴራሊዝም ስርዓት ግንባታ ላይ ይነሱ የነበሩ ጥያቄዎችን በሚፈታ መንገድ የተፈቱትን ጥያቄዎች celebrate በማድረግ እውቅና በመስጠት ላይ የተመሰረተ ነው። የመጀመሪያው እውነተኛ ወንድማማችነትና እህትማማችነት በብሔር ብሔረሰቦችና ሕዝቦች መካከል በእኩልነት ላይ የተመሰረተ የፌዴራል ስርዓት ግንባታ በተጨባጭ exercise እያደረግን የሄድንበት ሁኔታ ነው የነበረው። ሁለተኛ የፍትሃዊ ተጠቃሚነት ጥያቄ ነው። እንደሚታወቀው ከሀገሪቱ ልማት በፍትሃዊነት ተጠቃሚ አልሆንኩም የሚሉ ህዝቦች በርካታ ስለነበሩ ይህን ጥያቄ ሊመልስ የሚችል መልስ ይዞ ነው ሀገራዊ ለውጡ የመጣው። ሶስተኛውና ዋነኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ራሳችን በራሳችን ማስተዳደር አልቻልንም፣ በማንነታችን ተደራጅተን በቋንቋችን በራሳችን ልጆች የምንተዳደርበት ስርዓት አልተፈጠረም የሚል መሰረታዊ የሆነ ጥያቄ ነበረ። ይህን ጥያቄ የለውጡ መንግስት በከፍተኛ ደረጃ ትኩረት ሰጥቶ የሰራበት ሁኔታ ነው ያለው። ባለፉት ዓመታት እንደሚታወቀው መላው የሀገራችን ህዝቦችና ብሔር ብሔረሰቦች እንደሚያውቁት የደቡብ ኢትዮጵያ ክልል ላይ ይነሱ የነበሩ ራሳችን እናስተዳድር የሚሉ ጥያቄዎች ምላሽ የሰጠንበት ነው። ከዛ ማግስት የሚከበሩ በዓሎች እንደምታውቁት አብዛኞቹ የኢትዮጵያ ብሔር ብሔረሰቦች ከ56 በላይ የሚኖሩት በደቡብ ነው። እነዚህ ብሔር ብሔረሰቦች ራሳቸውን በራሳቸው ማስተዳደር የጀመሩበትና የራሳቸውን ክልል መስርተው እንቅስቃሴ የጀመሩበትና ህዝባቸውን ማስተዳደር ልማት ማረጋገጥ የጀመሩበት ሁኔታ ነው ያለው። ከዛ በኋላ እንደምታውቁት የሲዳማ ክልል በዓል አዘጋጅቷል። ያ ክልል አዲስ ክልል ነው። ዘንድሮ 19ኛውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን የምናከብረው በአዲሲቷ ሙሽራ በደቡብ ኢትዮጵያ በአርባ ምንጭ ከተማ ነው። ይህ ደግሞ የሀገራዊ ለውጡ ውጤት ነው። ስለሆነም ከለውጡ በኋላ ትክክለኛውንና እውነተኛውን የፌዴራል ስርዓት ለማጠናከር በሰራነው ስራ በህዝቦች መካከል የነበሩ መጠራጠሮች፣ ቁርሾዎች እየቀነሱ መጥተዋል። በአሁኑ ሰዓት አንድ በሚያደርጉት አስተሳሰቦች በአሰባሳቢና አንድ በሚያደርጉ ትርክቶች ላይ እየተነጋገርን እየተወያየን በችግሮቻችን ላይ መፍትሄ እያስቀመጥን በዓሉን ቃል ኪዳን እየገባን ወደፊትም የኢትዮጵያን አንድነት ብሔራዊ አንድነት ሊያጠናክር በሚችል መንገድ በዚህ በዓል ላይ ቃል እየገባን በዓሉን እያከበርን የምንገኝበት ሁኔታ ስለሆነ እውነት ለመናገር ከለውጡ በኋላ የምናከብራቸው በዓሎች በተለይም ደግሞ ባለፉት 4 ዓመታት ያካሄድናቸው በዓሎች እጅግ በደመቀና ወንድማማችነትና እህትማማችነትን ባረጋገጠ ሁኔታ የሚከበሩ በዓሎች ናቸው ማለት እችላለሁ።
አቶ ጥላሁን ወደ እርስዎ ልምጣና ይህንን የህዳር 29 19ኛው የኢትዮጵያ ብሔር ብሔረሰቦች በዓል የደቡብ ኢትዮጵያ ክልል እንዲያዘጋጅ ተወስኖ እንግዲህ በአርባ ምንጭ ከተማ በተለያዩ ዝግጅቶች እየተከበረ ይገኛል። የማጠናቀቂያ የዝግጅት ምዕራፍ ላይ እንገኛለን እና አጠቃላይ የዝግጅት ሂደቱ በምን ደረጃ ላይ አለ ማለት እንችላለን?
አመሰግናለሁኝ። በቅድሚያ መላ ኢትዮጵያውያን በሙሉ እንኳን ለ19ኛው የብሔሮች ብሔረሰቦችና የሕዝቦች ቀን በሰላም አደረሳችሁ አደረሰን ለማለት እፈልጋለሁኝ። እንዳነሳኸው የ18ኛውን የብሔር ብሔረሰቦችና የሕዝቦች ቀን በዓል ማጠቃለያ ፕሮግራም ጅግጅጋ ላይ በተካሄደው አዲሱ ክልል ይህንን ዝግጅት እንዲያካሂድ በፌዴሬሽን ምክር ቤት ተወስኖ በይፋ በአደባባይ ሲሰጠን ገና በወራት ውስጥ ተደራጅቶ ወደ ስራ የገባ አዲስ ክልል ነው። እንደ አዲስ ክልል እምነት ተጥሎ የፌዴሬሽን ምክር ቤት በተሻለ ሁኔታ በይዘትም በዝግጅትም የ19ኛው ዝግጅት ያደርጋል ያካሂዳል ብሎ መርጦ በመስጠታቸው ይህንን ተቀብለን እንግዲህ እንደ ክልል ከተመለስን በኋላ አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁሞ በርካታ ስራዎችን ሰርተን ዛሬ ላይ የመጨረሻ ምዕራፍ ላይ ነን የምንገኘው። በክልላችን ካሉን 6 የክልል ማዕከላት ውስጥ በአርባ ምንጭ ከተማ ይህንን ዝግጅት ለመታደም በርካታ ከሁሉም ኢትዮጵያ ክልሎች እንግዶች የገቡ ናቸው። በእቅዳችን መሰረት በጣም በርካታ እንግዶችን አግባብ ባለው ሁኔታ ተቀብለን የተሻለ የወንድማማችነትን በተለይ እንደ መሪ ቃልም ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚለውን ወደ ክልላችን ሲመጡ አዲስ ክልል ነው፣ ግን ደግሞ 32ቱም ብሔረሰቦች ያሉበት የመቻቻል የሰላምና የብልጽግና ተምሳሌት የሆነን ክልል ሊጎበኙ፣ ሊያዩ እንዲሁም ደግሞ ይህንን በዓል የብሔረሰቦችን በዓል በጋራ ለማክበር ሲመጡ በጣም ጥሩ ነገሮችን አይተው፣ ተመካክረው፣ መክረው፣ ተወያይተው የሚሄዱበት እንዲሆን ለማድረግ መላው የክልላችን ሕዝቦችን በ12ቱም ዞኖች የሚገኘው ባለቤት ሆነው በነቂስ እንግዶችን የመቀበል የማስተናገድ ተግባራትን እያከናወኑ ይገኛሉ። ከዛ ውጪ የተለያዩ ኩነቶችም ጭምር የሚካሄዱበት ዝግጅት ነው ያዘጋጀ ነው። በዋናነት የወንድማማችነት ቀን፣ የአንድነት ቀን፣ የደቡብ ኢትዮጵያ ቀን፣ የምክክር ቀንና የኢትዮጵያ ቀን ተብሎ የተለያዩ ዝግጅቶች በተለያዩ ቀናት የሚካሄድ ሲሆን የመጨረሻው እንግዲህ ሁለት የምናጠቃለው የኢትዮጵያ ቀን ብለን ለዚህ የሚሆን ብቃት ያለው ዝግጅቶችን በተለይ እንግዶችን የመጋበዝ፣ የት ይስተናገዳሉ፣ ምንድን ነው ፋይዳው፣ ምንድን ነው የዚህ ዝግጅት የሚለውንም ጭምር ያው እንደ ሀገር ለጠላት ትርክት ጊዜያዊና ወቅታዊ ፈተና የሆነውን በመንቀል የወንድማማችነት ብሔራዊነትን ለመትከል የሚያስችል ተግባቦት እንዲኖር ለማድረግ የሚያስችሉ እርስ በርስ የሚገናኙበት፣ የሚወያዩበት፣ የሚመክሩበት እንዲሆን በፍቅር በእኛ ክልል መጥቶ እንደዚህ አይነት ኢትዮጵያዊነትን የሚያጎላ ሁኔታዎችን እንዲያስተናግዱ መደረግ አለበት የሚለውን ብቃት ያለው ዝግጅት አድርገናል። ከሰላሙ አኳያ ክልላችን የሰላም ተምሳሌት ነው። የሰላም ተምሳሌት እንግዲህ በዋናነት በሁሉም ዞኖች ሰላሙን የማስጠበቅ፣ የሰላሙ ባለቤት ህዝቡ ከጸጥታው መዋቅር ጋር በመቀናጀት በሰላም ምንም አይነት ችግር ሳይከሰት በመገኘት ተሳትፎ በማድረግ እንዲመለስ ለማድረግም ጭምር ብቃት ያለው ዝግጅት ነው የተካሄደውና አጠቃላይ እንግዲህ የዝግጅት ስራችን ጨርሰን እንግዶችን ተቀብለን ከበርካታ እንግዶቻችን ጋር ያው ማታ ይህንን ምሽትም ያሳለፍን የምንገኘው አጠቃላይ ያለው ሁኔታ በጣም በጥሩ ሁኔታ እየተመራ ነው የሚገኘው።
አቶ አገኘሁ ወደ እርስዎ ላምራና እንግዲህ ከሀገራዊ ለውጡ ወዲህ የብሔር ብሔረሰቦች እኩልነት እንዲረጋገጥ ከማድረግና የሕዝቦችም ጥያቄዎች ምላሽ እንዲያገኙ ከማድረግ አንጻር የተሰሩ ስራዎች እንደምን ያሉ ናቸው? አክለውም ገዥና አሰባሳቢ ትርክትን ለማስረጽ በየጊዜው ምንስ መከወን መቻል አለበት? በየዓመቱ የሚከበረው የብሔር ብሔረሰቦች በዓል እንደተጠበቀ ሆኖ ዘላቂነት ያለው ሰላምና መረዳዳት አብሮነት እንዲኖር ከማድረግ አኳያ።
ከሀገራዊ ለውጡ በኋላ እንደሚታወቀው ቅድም እንደተናገርኩት ለለውጡ መምጣት ገፊ ምክንያቶች አሉ። በርካታ ፖለቲካዊ፣ ኢኮኖሚያዊ ገፊ ምክንያቶች ነበሩ። በተለይ ደግሞ የፖለቲካዊ ምክንያቶቹ አይለው የሚነሱበት ወቅት ነው የነበረው። የመጀመሪያው ነገር በሁሉም በሀገሪቱ የፖለቲካ ስልጣኖች ላይ በእውነተኛነት የመወከል ጥያቄ ነው የነበረው አንዱ ጥያቄ። እሱ እውነት ለመናገር ከሀገራችን አስፈጻሚው አካል እስከ ታችኛው ድረስ የህዝቦች ውክልና የተረጋገጠበት ሁኔታ ነው የነበረው። ሁለተኛውና ዋነኛው ፍትሐዊ ተጠቃሚነት ጥያቄ ነው። በአንድ በኩል እንዲህ ሊሆን ይችላል ብሎ የ perception ጥያቄ ያለበት፣ በሌላ በኩል ደግሞ በተጨባጭ ፍትሐዊነት የሚያጓሉ የልማት እና የልማት ስርጭት ጥያቄዎች ነበሩበት ህዝቡ። ስለዚህ ሀገራዊ ለውጡ እንደመጣ ያደረገው ከፍትሐዊነት አንጻር የሚስተዋሉ የመሰረተ ልማትና የሀብት ክፍፍል ችግሮች ምን እንደሆኑ ተጠንተው ነው ወደ ስራ የተገባው። ስለሆነም በሁሉም መስኮች በተለይም ደግሞ በፌዴራል የመሰረተ ልማት ጥያቄዎች ላይ የፍትሐዊነት ጥያቄን አጥንቶ ለነዛ ምላሽ በሚሰጥ መንገድ፣ በሚያካክስ መንገድ ወደ ስራ ነው የተገባው። ከዚህ አንጻር በሁሉም አይነት የመሰረተ ልማት ጥያቄዎች ላይ ህዝቡ በሚጠይቀው ልክ የተሟላ ምላሽ ተሰጥቶታል ባይባልም ግን ፍትሐዊነት ችግሮች ያሉባቸው አካባቢዎች ተለይተው መፍትሄ ለመስጠት ስራ እየተሰራ ያለበት ሁኔታ አለ። ይሄ የፍትሐዊነት ችግር ያለባቸው አካባቢዎች ደግሞ በተከበረው የፌዴሬሽን ምክር ቤት በየጊዜው እየተገመገመ አቅጣጫ እየተሰጠበት እንቅስቃሴ እየተደረገ ነው ያለው። ሌላኛው የፍትሐዊነት ጥያቄ የሚነሳበት የበጀት ድልድልና ከዓለም አቀፍ ድጋፍ ከመንግስት ቋት የሚለቀቅ በጀት ፍትሐዊነት እና ግልጸኝነት ጥያቄ ነው የነበረው። ከዚህ አንጻር የፌዴሬሽን ምክር ቤት ከመንግስት በድጎማ ለክልሎች የሚተላለፍ በጀት የግልጽነትና የተጠያቂነት አሰራር ኖሮት እንዲሰራ በማድረግ ባለፉት ዓመታት ከፍተኛ መሻሻል አለ። ይሄ ብቻ አይደለም። የፌዴራል መንግስቱ በገቢ የሚሰበስባቸው ትልልቅ የገቢ አርዕስቶች አሉ።
እነዚህ የገቢ አርዕስቶች ለክልሎች በድጎማ መልክ እና ክልሎችን ያለባቸውን ገቢ የመሰብሰብ አቅም ክፍተት በሚፈታ መልክ የጋራ ገቢ ክፍፍል ቀመር ተዘጋጅቶለት ለክልሎች የሚላከው በጀት በየጊዜው ጨምሯል። ለምሳሌ አገራዊ ለውጡ ሲመጣ የጋራ ገቢ ክፍፍል የነበረው 4 ቢሊዮን ብር ብቻ ነበር ከፌዴራል የሚላከው። አሁን አገራዊ ለውጡ ዛሬ ስድስተኛ ዓመቱ ላይ ሆኖ ዛሬ ላይ የጋራ ገቢ ክፍፍል ከ60 ቢሊዮን ብር በላይ ደርሷል። ይሄ የሚያሳየው ከአሁን በፊት የገቢ ክፍፍላችን ምን ያህል የፍትሃዊነት ችግርና የፍትሃዊ ፍትህ የመጓደል ችግር እንደነበረበት ማየት ይቻላል። የገቢ አቅማችን ማሳደጋችን እንደተጠበቀ ሆኖ ማለት ነው። ስለሆነም በአጠቃላይ በፍትሃዊነት ላይ የሚስተዋሉ መሰረታዊ ችግሮች፣ ሌላኛው ከዓለም አቀፍ ድርጅቶች ከሚደግፉ ድርጅቶች ለውስን ዓላማ የሚመደቡ በጀቶች፣ ሀብቶች በትክክል ለህብረተሰቡ ስለመድረሳቸው ክትትል፣ ቁጥጥር፣ ሪፖርት እየተደረገባቸው እየተመራ ያለበት ነው። ይህ በምክር ቤት ደረጃ የሚፈጸም ነውና እነዚህ ናቸው። ሌላኛው ራስን የማስተዳደር ጥያቄ ነው። ሁላችንም እንደምናውቀው በደቡብ ኢትዮጵያ የነበረው ራስን የማስተዳደር ጥያቄ የደቡብ ኢትዮጵያን ሰላም በማፍረስ በኩል ከፍተኛ ችግር አጋጥሞ የነበረበት ሁኔታ ነው ያለው። አንዱ ጥያቄ የሲዳማ ጥያቄ ነው የነበረው። የሲዳማ ጥያቄ የተፈታበት ዴሞክራሲያዊ መንገድ እንደሚታወቅ ነው። አሁን የሲዳማ ህዝብ ጥያቄው ተመልሶለት ራሱን እያስተዳደረ ነው ያለው። ከዛ በኋላ ያሉት የደቡብ ብሔር ብሔረሰቦችና ህዝቦች እንዴት ይተዳደሩ የሚለው ነገር በትክክል ከህብረተሰቡ ጋር ተነጋግሮ ራሳቸውን በራሳቸው የሚያስተዳድሩ ክልሎች ተደራጅተው ሰብሰብ ብሎ ብሔር ብሔረሰቦች ሶስት ክልሎች ተጨማሪ ክልሎች ተፈጥረው የስራ ተግባራዊ በመደረጉና ሁሉም ክልሎች ራሳቸውን ችለው በመቆማቸው ህብረተሰቡ የክልሎቹን መደራጀት በከፍተኛ ደስታ ነው የተቀበለው። ጉዳዩን እኛ በቅርበት ስለምንመራው ይሄ ነው። ይሄ ትልቅ ጥያቄ ነው። የረዥም ጊዜ ጥያቄ ነው። ተጨባጭ የለውጡ ትሩፋት የሚታይባቸው እነዚህ ክልሎች ናቸው። ሌሎች አካባቢዎች ላይ የሚነሱ የማንነት ራስን የማስተዳደር ጥያቄዎች ተጠንተው ጥያቄዎቹ በአግባቡ መልስ ለመስጠትና የኢትዮጵያን አንድነትና ወንድማማችነት ሊያረጋግጥ በሚችል መልኩ ወደፊት ጥያቄ ሊያስነሳ በሚችል ሁኔታ ለመፍታት ዝግጅቶች እየተደረገ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ሀገር አንድነቱ ተጠብቆ ሊቀጥል ከሆነ ኢትዮጵያ የብዝሃነት ሀገር መሆኗን ማመን ነው የመጀመሪያው ነገር ይሄ ነው። ኢትዮጵያ ከ76 በላይ ብሔሮች፣ ብሔረሰቦችና ህዝቦች ያሉበት ክልል ነው፣ የመጀመሪያ አገር ነው። የመጀመሪያው ነገር ኢትዮጵያ የብዝሃነት ሀገር መሆኗን መቀበል በጣም መሰረታዊ ጉዳይ ነው ለአንድነታችን። ሁለተኛው እነዚህ ህዝቦች ደግሞ እኩል ናቸው። በቁጥሩ የበዛ፣ በቁጥሩ ያነሰ፣ ብዙ ቋንቋ ተናጋሪ ያለው፣ ትንሽ ቋንቋ ተናጋሪ ያለው፣ ሁሉም ህዝቦች፣ ሁሉም ብሔር ብሔረሰቦች እኩል ናቸው። ስለዚህ እኩል የመሳተፍ እድል አላቸው ማለት ነው። ስለዚህም ይህንን ነገር ሊያስተካክል የሚችል አንድነቱ የተጠበቀ በብዝሃነታችን ውስጥ አንድነቷ የተጠናከረ ኢትዮጵያን መፍጠር በጣም መሰረታዊ ጉዳይ። ይሄን በዓሉን በማክበር ብቻ ሳይሆን የየዕለት ኑሯችን በማድረግ ኢሊቶች ከዚህ አንጻር መስራት አለባቸው። ፖለቲከኞች ከዚህ አንጻር መስራት አለባቸው። መላው የሀገራችን ህዝቦች በእኩልነት ላይ የተመሰረተ ህብረ ብሔራዊ አንድነት ለመገንባት በጋራ መስራት ከቻል የኢትዮጵያን አንድነት አጠናክረን ወደፊት ከምናያቸው ሀገሮች ተርታ ልናሰልፋት እንችላለን። አገራዊ ለውጡ የጀመረውም ነገር ተስፋ ሰጪ ነገር ይሄ ነው ማለት ነው የምችለው።
መልካም። አቶ ጥላሁን፣ ለእርስዎ ወደ የመጨረሻውን ጥያቄ ልሰንዝርና የደቡብ ኢትዮጵያ ክልል እንግዲህ በርካታ ሕዝብን ነው የሚያስተናግደው በዚህ በ19ኛው የኢትዮጵያ ብሔር ብሔረሰቦች በዓልና በተለይ እንዲህ አይነት በዓላት በክልሉም በሌሎችም አካባቢዎች ላይ ሲከወን የሚኖራቸው ኢኮኖሚያዊ የሚፈጥሩት ኢኮኖሚያዊ መነቃቃትና ከመሰረተ ልማት መስፋፋትም አንጻር የሚኖራቸው ፋይዳ በእርስዎ በኩል እንዴት ያዩታል?
በጣም ጥሩ። እንዳነሳው የብሔር ብሔረሰቦችና ሕዝቦች ቀን በዓል ስናከብር ኩነቱ የሚካሄድበት ከተማ እንዲሁም ደግሞ ዞን እጅግ በጣም በርካታ የኢኮኖሚ መነቃቃትን ይፈጥራል። በዋናነት ለበዓሉ በታዳሚነት የተጋበዙ እንግዶች እንዲሁም ደግሞ በበዓሉ የሚካሄዱ ኩነቶች አሉ። በዛ ኩነቶች ሊሳተፉ የሚፈልጉ የሀገር ውስጥም ከሀገር ውጭ ያሉ ቱሪስቶች በስፋት መጥተው የሚሳተፉበት በመሆኑ እንግዲህ ፋይዳው የኢኮኖሚ ብቻ ሳይሆን ለኛ እስካሁን ድረስ አሁን ባለው ዝግጅት እንኳን የገመገምነው ማህበራዊ ፋይዳው፣ ፖለቲካዊ ፋይዳው፣ ኢኮኖሚያዊ ፋይዳው በጣም ከገመትነው በላይ በጥሩ ሁኔታዎች የተሳካ እንደሆነ ገምግመነዋል። እንግዲህ አርባ ምንጭ ከተማ ላይ ይህንን በዓል ለማዘጋጀት ተወስኖ ወደ ተግባር ስንገባ በአጋጣሚ ደግሞ በዓሉ የሚከበርበት ዓመት ይሄኛው ፓርቲያችን ብልጽግና 5 ዓመት የስኬት ጉዞ የተጓዘበት፣ ቀጣይ ደግሞ ምን ላይ ልናተኩር እንደሚገባ አጠቃላይ የ5 ዓመትን ዘክረን ለቀጣይ ዝግጅት ባደረግንበት ማግስት መሆኑ የበለጠ ደግሞ ለበዓሉ አንዱ ትልቅ አጋጣሚ ለየት የሚያደርግ አጋጣሚ በመሆኑ በአርባ ምንጭ ከተማም ለዚህ በዓል ዝግጅት በተለይ አንዳንድ ወሳኝ የሆኑ መሰረተ ልማቶች ይህንን ሕዝብ ሊሸከሙ የሚችሉ ጊዜውን የሚመጥን ዝግጅቶችን ለማካሄድ የሚያስችል ስራዎችን መስራት አለብን ብለን በክልል መንግስት፣ በዞን አስተዳደር፣ በከተማ በጋራ በቅንጅት እንዲሁም ደግሞ መላውን ሕዝብ አስተባብረን የተሰሩ ስራዎች በእጅጉ ከተማው ላይ ለውጥ የታየበት አግባብ ነው የፈጠረው፣ መነቃቃትን ፈጥሯል። ለአብነት ይህንን በዓል ሰፊ ሕዝብ ስለሚሳተፍ የማጠቃለያውን ፕሮግራም በርከት ያለ ውጪ የሜዳ ላይ የሚደረግ ዝግጅትም ስለሆነ ይህንን ኩነት ሊሸከም የሚችል ስታዲየም ያስፈልገናል ብለን አቅደን የጀመርነው የአርባ ምንጭ ከተማ ሁለገብ ስታዲየም ግንባታ ለዚህ በዓል ማድረስ አለብን ብለን አቅደን ጀምረን አሁናዊ የግንባታ ሂደቱን እንደተመለከታችሁ በዓሉን ማስተናገድ የሚያስችል ደረጃ ላይ ደርሷል። ነገር ግን የተወሰኑ መሀል ላይ የዲዛይን ለውጥ በተለይ የካፍ ስታንዳርድን እግር ኳስ ለማጫወትም ቀጣይ ከበዓል ቀጥሎ አገራዊ ዓለም አቀፋዊ ኩነቶችን ሊያስተናግድ የሚችል ስታዲየም ቢሆን ብለን የዲዛይን ለውጥ በማድረጋችን የተወሰነ የማስፋት ስራ በመካሄዱ ግንባታ ላይ ሂደት ላይ ስላለ ዝግጅቱን አማራጭ ስታዲየም ስላለ በዚህ አካሂደናል። እንግዲህ ይሄ አንድ ትልቅ ትሩፋት ይዞ ነው የመጣው። አስበን አቅደን ግን ደግሞ ማድረስ አለብን ብለን ህዝቡን አስተባብረን የጀመርነው የስታዲየም ግንባታ ስራ ትልቁ የዚህ የበዓሉ አንዱ መነቃቃትን እንግዲህ ስታዲየም ስንገነባ በኢኮኖሚው በማህበራዊው በጣም ከፍተኛ የሆነ እድል ነው የፈጠረውና ይሄ አንዱ ነው። ሁለተኛው ደግሞ በከተማ ውስጥ ያለው መሰረተ ልማቶች በተለይ መንገድ፣ የኮሪደር ልማት እንዲሁም ደግሞ የሲምፖዚየም የሚካሄድበት አዳራሽ ውስጥ የተወሰኑ ነገሮችን የማልማት ወይም ደግሞ የመስራት ስራ ለዚህ በዓል ዝግጅት ብለን ህዝብን አስተባብረን በጀት ተመድቦ የተሰራው ስራ በልዩ ሁኔታ ለከተማዋ ትሩፋት ጥሎ ነው ያለፈው። እንዲሁም ደግሞ የተሻለ ነገር ፈጥሯል። ረጅም ጊዜ የወሰደው የአርባ ምንጭ ከተማ ውስጥ የሚገነባው የጋሞ አደባባይ ትላንት ያስመረቅ ነው። እንግዲህ ትላንት የደቡብ ቀን ነው። ደቡብ ቀንን ስናከብር የአደባባዩ ተምሳሌት የብሔረሰቡ ጥንካሬ፣ የአንድነት፣ የመደመር ግን ደግሞ የተወሰነ የረጅም ጊዜ በመውሰዱ ፕሮጀክቶችን ጀምሮ በጥራት መጨረስ የሚለው የብልጽግና እሳቤ በመጠቀም ቶሎ ፈጥነን ለዚህ በዓል እንዲደርስ በማድረግ ያስመረቅንበትም አንዱ ትሩፋት ነው። ስለዚህ በርካታ የኢኮኖሚ ትሩፋቶችን ፈጥረዋል። የማህበራዊም የፖለቲካ ትሩፋቶች በጣም በርካታ ናቸውና እንግዲህ በዓሉ ዘርፈ ብዙ ጥቅም ያበረከተ ለኛ ክልል ከጫፍ ጫፍ ሁሉም የክልሉ 12ቱም ዞኖች የኔ በዓል ነው፣ እኔ ነኝ ማስተናግደው፣ እንግዳ የሚቀበለው የሚል አንድነትን የፈጠረ ትልቅ አስተዋጽኦ ያበረከተ በዓል እንደሆነ ለመግለጽ ነው።
እጅግ አድርጌ ነው የማመሰግነው። እንግዲህ ተመልካቾቻችን እንደተከታተላችሁት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን አስመልክቶ የኢፌዴሪ ፌዴሬሽን አፈ ጉባኤ አቶ አገኘሁ ተሻገር እንዲሁም የደቡብ ኢትዮጵያ ክልል ርዕሰ መስተዳድር እዚህ የኢቢሲ ጊዜያዊ ስቱዲዮ ድረስ መጥታችሁ ለሰጣችሁን ሰፋ ያለ ማብራሪያ እጅግ ከልብ አድርጌ አመሰግናለሁኝ።